ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን በስቱዲዮም ከስቱዲዮም ውጭ ብዙ ፕሮግራሞች አሉን። ዮኒ የት ነው ያለው? ሰብሊ ሹክ ብሎሻል።
ዮኒ ዛሬ አዎ ሹክ ብሎኛል። ለየት ያለ ቦታ ሄዷል። እንግዲህ አብረን እናያለን የት እንደሄደ።
ስለዚህ ከፕሮግራሙ እንከታተል። ዮኒ ምንድን ነው የሚያሳየን? አብራችሁን ቆዩ።
Hello, hello, sir.
Hello, welcome, welcome.
How are you? Thank you. Thank you very much. Thank you very much.
Nice to meet you.
Nice to meet you too. Your name, please?
Very good. Yes, so my name is Alberto Gomez, and I am the team leader of this project,
Yeah. Okay.
ስሜ አልቤርቶ ጎሜዝ ይባላል። የኤሌክትሮኒክ አስተዳደርን ጨምሮ የቤክ ፕሮጀክት ቡድን መሪ ነኝ። ይህ ፕሮጀክት በአውሮፓ ህብረት የገንዘብ ድጋፍ የሚደረግለትና ከኢትዮጵያ መንግስት ጋር በቅርበት የሚሰራ ነው። በአውሮፓ ህብረትና ኢትዮጵያ መካከል ከጂአይዜድ ጋር በመተባበር፣ ከማኬንሴ ኢትዮጵያ ጋር በመተባበር የትግበራ አጋር በመሆን ከ4 ዓመታት በላይ ሲካሄድ ቆይቷል። ከዋና ዋና ስኬቶቻችን አንዱ ከንግድና ቀጠና ትስስር ሚኒስቴር፣ ከኢትዮጵያ ንግድ ባንክ ዘርፍ ማህበር ምክር ቤትና በኢኖቬሽን ቴክኖሎጂ ሚኒስቴር የቴክኒክ ድጋፍ የተቋቋመው የኤሌክትሮኒክ የመንግስት የግል ውይይት መድረክ ማዘጋጀት ነው። ይህ መድረክ የመንግስትና የግሉ ሴክተሮች አንድ ላይ እንዲሰባሰቡና የንግድ አካባቢን በሚመለከት ጠቃሚ ጉዳዮች ላይ እንዲወያዩበት የተዋቀረ መንገድ በፌዴራል፣ በክልል ወይም በከተማ ደረጃ ይሰጣል። ለምሳሌ አንድ የንግድ ማህበር እድገትን የሚገድብ እንቅፋት እንደሆነ ካወቀ ይህን መድረክ በመጠቀም የፖሊሲ ወይም የህግ ለውጦችን ለመንግስት ማቅረብ ይችላል። ከቀደምት ጊዜ አቀራረቦች በተለየ የኤሌክትሮኒካዊ የግል ህዝባዊ የውይይት መድረክ የበለጠ ግልጽነት፣ ዘላቂነት፣ በውይይት ውስጥ መጣጣምን ያረጋግጣል። በባለድርሻ አካላት መካከል ስምምነትና ትብብር ለማድረግ ትልቅ ዕድሎችንም ይፈጥራል። በመጨረሻም የኢትዮጵያን የንግድ ሁኔታ ለማሻሻልና የኢኮኖሚ እድገትንም ይደግፋል።
which is what it is. It's a digital sort of platform for dialogue between the public and the private sector. Excellent.
So I think you are going to show me something, yeah, here?
Yeah, I'm going to show you the evolution on how we developed this portal.
ይህ ኤግዚቢሽን ከህዝብና ከግል ውይይት ወደ ሙሉ ዲጂታል መድረክ የፖርታል ዝግመተ ለውጥ ያሳያል። የመጀመሪያ እርምጃ በኖቬምበር 2024 ሲሆን እኔና ዶክተር ቀነኒሳ ለሚ ከንግድ ምክር ቤቱ ዋና ጸሐፊ ጋር የትብብር ስምምነት የተፈራረምንበት ወቅት ነበር። ይህም ለሞዴላችን መሰረት ጥሏል። በመቀጠል ሞዴሉን ከ expert ቡድናችን ጋር ዲጂታል ለማድረግ ሰርተናል። ሞዴሉ ራሱ የተዋቀረ የውይይት ሂደት ነው። በግሉ ዘርፍ ማህበራትና በመንግስት መካከል ወደ ትግበራ፣ ክትትልና ስምምነት የሚያደርሱ ተደጋጋሚ እርምጃዎች አሉ። ግቡም የንግድ ድርጅቶች ኢኮኖሚያዊና ማህበራዊ እድገትን የሚከለክሉ እንቅፋቶችን ማስወገድ ነው። የኤሌክትሮኒክ ሞዴልን ለመቆጣጠር ሌላ ስምምነት ተፈርሟል። በኢትዮጵያ ንግድ ምክር ቤት የግሉ ዘርፍን በህጋዊ መንገድ የሚወክል ሲሆን በዶክተር አብዱል ሐኪም ሙሉ የሚመራው የንግድና ቀጠናዊ ትስስር ሚኒስቴር የመንግስት ሴክተርን ይወክላል። አንድ ላይ ሆነው መድረክን የማዘጋጀትና የመሞከር ኃላፊነትም አለባቸው። ሞዴሉን ካዘጋጀ በኋላ ቀጣዩ እርምጃ በተግባር መሞከር ነው። ለፓይለቱ እኛ የመረጥነው የግብር ኦዲት ጉዳይን ነው። ምክንያቱም በኢትዮጵያ ውስጥ ያሉ በርካታ የንግድ ማህበራት የመንግስት ኦዲት ብዙውን ጊዜ ወጥነት የለውም ወይም ሊሻሻል ይችላል የሚል ስጋት ስለነበራቸው ነው። በጣም አንገብጋቢ ፈተናዎችን ለመለየት ከታክስ ኦዲተሮች ማህበር ጋር አውደ ጥናት በማካሄድ ጀመርን። እነዚህ ጉዳዮች በቡድን ሆነው የቀረቡ ሲሆን የግሉ ሴክተር ከታክስ ኮሚሽን፣ ከገንዘብ ሚኒስቴርና ከገቢዎች ሚኒስቴር ከመሳሰሉት የመንግስት ተቋማት ጋር በቀጥታ ተገናኝቷል። በውይይት ሁሉም ሀሳቦች ተቀባይነት አላገኙም፣ ግን ሁለቱም ወገኖች በብዙ ቁልፍ ነጥቦች ላይ ከስምምነት ላይ ደርሰዋል። እነዚህም ኦዲተሮች የቅርብ ጊዜውን የጸደቁ ማኑዋሎች እንዲጠቀሙ፣ ግንኙነትን እንዲያሻሽሉ፣ የበለጠ ተከታታይ አሰራሮችን እንዲያረጋግጡ አስፈላጊነትን ያካትታል። የስራ ቡድን ክፍለ ጊዜ ሲጠናቀቅም በአምስት ቅድሚያ በሚሰጣቸው ጉዳዮች ላይ ተስማምተናል። የዚህ ፓይለት ውጤት ለአብነት የአመራር አካላት፣ ለንግድና ቀጠና ትስስር ሚኒስቴር በዶክተር አብዱል ሐኪም ሙሉና በዶክተር ቀነኒሳ ለሚ የተወከለው የኢትዮጵያ ምክር ቤት ቀርቧል። ሁለቱም መሪዎች ግስጋሴውን በደስታ ተቀብለው ወደፊት መራመድን ደግፈዋል። የአምሳያ ውጤታማነትን ለመገምገም ከባለድርሻ አካላት ጋር አስተያየቶችንም ሰብስበናል። ምላሾች እንደሚያሳዩት አዲሱ አካሄድ ውይይቶችን ከነባሮቹ ስርዓት ጋር በማነጻጸር የበለጠ የተዋቀረ፣ ሁሉን አቀፍ፣ ዘላቂና ውጤታማ ያደርገዋል። በእነዚህ ግኝቶች ላይ በመመስረት የአስተዳደር አካላት ሞዴሉ ላይ ሙሉ በሙሉ እንዲተገበርም ሀሳብ አቅርበዋል።
So it's something overall, our recommendation is to use it, to test it, to refine it, and keep improving it. This is what we're trying to do today.
To follow up, and it's easy to follow the progress of the grievances that you have. So now it's the perfect time that we take you through the journey of developing the EPPD.
በዚህ አዲስ መድረክ ግልጽነትንና ተጠያቂነትን እያስተዋወቅን ነው። የመስመር ላይ ሞዴል መሆን ቀላል ክትትልን ይፈቅዳልና ሊኖራችሁ የሚችለውን ማንኛውም ቅሬታ ሂደት ግልጽ እይታ ይሰጣል። የኤሌክትሮኒክስ የግል ህዝባዊ ውይይት ለማዳበር ጉዞ ለማድረግ ዛሬ ጥሩ አጋጣሚ ነው። ከመጀመሪያው ራዕይ ጀምሮ እስከ ማዕቀፉ አፈጣጠር፣ ወደ modeling ና የሙከራ ደረጃዎች፣ በተጠቃሚው ተሞክሮና በመጨረሻም እስከ ዛሬው የምስረታ በዓል ማለት ነው። የቤክ ቡድን መሪ የሆኑት ዶክተር አልቤርቶ ጎሜዝ ወደ መድረክ ስንሸኝ በታላቅ ክብር ነው። እሱ በኤሌክትሮኒክ የግልና የህዝብ ውይይት መድረክ modeling ምዕራፍ ያቀርብልናል።
Through the modeling phase of the EPPD platform. ዶክተር አልበርቶ ጎሜዝን በክብር ወደ መድረክ ሸኙልን።
Thank you very much. Thank you, Tabitha. እንደምን አደራችሁ. I don't know very many more words, but it's an honor, it's a pleasure to be here.
እንደምን አደራችሁ። የ3 ዓመታት የልፋት የሥራ ፍጻሜውን በማስመልከት ዛሬ እዚህ መሆን በጣም ደስ ይላል። ዶክተር አብዱልሐኪምን፣ ዶክተር ቀነኒሳ ለሚንና የኢትዮጵያ ንግድ ዘርፍ ማኅበራት ምክር ቤትን አመራርና ቁርጠኝነትን እውቅና መስጠት እፈልጋለሁ። ይህ ፕሮጀክት ያለ እነሱ ቁርጠኝነትና የሚመለከታቸው ሁሉ ትብብር ሊኖር አይችልም ነበር። ከ3 ዓመታት በፊት ይህንን ፕሮጀክት የጀመርነው በኢትዮጵያ ውስጥ የመንግስትና የግል ውይይቶችን ለማሻሻል በማቀድ ነው። እነዚህን ችግሮች ለመፍታት ባለፉት 3 ዓመታት ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት፣ ከንግድ ክልል ውህደት ሚኒስቴር ጋር በቅርበት ሰርተናል። አንዱ ዋናው ፈጠራ ለህዝብና ለግል ውይይት ዲጂታል መድረክ መፍጠር ነው። ይህ መድረክ ዘላቂነትን ያሻሽላል። ያለ ውድ በአካል ያሉ ስብሰባዎች ሰፊ ተሳትፎንም ያስችለናል። ውሳኔዎችን በአግባቡ መከታተልንም ያስችላል። ይህንን ፕሮጀክት ዛሬ ለኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የመንግስትና የግሉ ዘርፍ ውይይት ሻምፒዮን እንዲሆንም አስረክበናል። የህግ ማዕቀፉ ገና በመራቀቅ ላይ ያለ ይህ መድረክ በህዝብና በግሉ ሴክተሮች መካከል የተዋቀረ ሁሉን አቀፍና ውጤታማ ተሳትፎ ለማድረግ የሚያስችል ጠንካራ መሰረትንም ይሰጣል። ይህ ፕሮጀክት የ3 ዓመታት ስራ ብቻ ሳይሆን አዲስ የትብብር መንገድንም የሚወክል፣ በኢትዮጵያ ውስጥ ውይይትን የሚያጠናክር፣ ተጠያቂነትን የሚያጎለብትና ሁለቱም ዘርፎች ለሀገሪቱ እድገት በብቃት ተባብረው መስራት እንደሚችሉ የሚያረጋግጥ ነው።
አመሰግናለሁ። ጥቂት ለማለት የዚህ የ electronic public private dialogue platform ከዚህ በፊት ሲገጥሙን የነበሩ ተግዳሮቶችን የሚቀርፍና ንግዱ ማህበረሰብን በተለይ የግሉ ዘርፉን ከመንግስት ጋር የበለጠ የሚያቀራርብ፣ አጋርነትን የሚፈጥር፣ መተማመንና አብሮ መስራትን፣ ችግሮችን አብሮ መለየት ብቻ ሳይሆን ችግሮችን ደግሞ በጋራ የመፍታት ልምምድን የሚያመጣ፣ በቀጥታ ቴክኖሎጂንና digital platform ኡን በመጠቀም የግሉ ዘርፍ ያለውን ሀሳብ፣ የፖሊሲ ግብዓት፣ ጥያቄዎች፣ ተግዳሮቶች በማንሳት በቀለለ መንገድ፣ ግልጽ በሆነ መንገድ፣ በተቀላጠፈ ሁኔታ ለመንግስት ተቋማት ጥያቄውን የሚያቀርብበት፣ አጋዥም ሆኖ የመፍትሄ ሀሳብ አብሮ የሚያፈላልግበት፣ ፖሊሲ ማውጣት ብቻ ሳይሆን ደግሞ ፖሊሲ ግብዓትን መስጠትም ብቻም ሳይሆን ፖሊሲን ለመተግበር የጋራ ኃላፊነት የሚወስድበት platform ነው። የዛሬው የማስጀመሪያ ፕሮግራም በይፋ የተጀመረ የተከፈተ መሆኑን በዚሁ ላረጋግጥና ላበስር እወዳለሁ። እጅግ አመሰግናለሁ።
ወደ መጀመሪያው ጥያቄ እስኪ እናልፋለን። የ EPPD portal እውን ለማድረግ የንግድ ምክር ቤቱ ሚና ምን ነበር የሚለውን ነገር እስኪ ባጭሩ እንይ።
የኢትዮጵያ ንግድ ምክር ቤት ሶስት መሰረታዊ ተልእኮችን ይዞ በ proclamation 341 በአሁኑ ማለት ነው እንደገና የተቋቋመ ነው። Of course ከ1947 ጀምሮ ስራ ላይ ያለ ተቋም ነው። ስለዚህ ከነኚህ ሶስት ተልእኮች አንደኛው ንግድና ኢንቨስትመንት ማስፋፋት፣ ሁለተኛው የግሉን ዘርፍ የአቅም ግንባታ ስራ መስራት፣ ሶስተኛው በመንግስትና በግል መካከል ሆኖ ከግሉ ዘርፍ የሚነሱ ጥያቄዎችን፣ ችግሮችን ለመንግስት አቅርቦ መንግስት ደግሞ solution ወይ ደግሞ መፍትሄ እንዲሰጥ የማድረግ፣ ስለዚህ የ bridge ድልድይ ሁነን የማገናኘቱን ስራ ነው እየሰራን የነበር ነው። ስለዚህ ሶስተኛው ላይ ነው የዛሬው ስራችን ወይ ደግሞ ውላችን የሚያጠነጥነው ማለት ነው። ስለዚህ data እንሰበስባለን። በተለይ የግሉን ዘርፍ ችግሮችን ከታች ጀምሮ እስከ ላይ ያሉ በሶስት level የምንሰራቸው ስራዎች ናቸው። በፌደራል ደረጃ national PPD የምንለው ነው። Sectorally ደግሞ ከሚኒስቴር መስሪያ ቤቶች ጋር ከየዘርፉ ጋር ችግሮችን identify እናደርጋለን። እነዛ ለሚመለከተው የመንግስት አካል እንሰጣለን። ከዛ መፍትሄ ሀሳቦችም ቅድም present ሲደረግ እንደነበረው ምን ያክሉ መልስ አገኘ፣ ምን ያክሉ ደግሞ pending issue ዎች ናቸው የሚሉት እንከታተላለን። ስለዚህ ያንን ስናደርግ የነበርነው manually ወይ ደግሞ conventional system ኡን በመጠቀም ነው። ስለዚህ የንግድ እና ቀጠናዊ ትስስር ሚኒስቴር እንደ አንድ የንግዱን ማህበረሰብ የሚወክል የመንግስት አካል፣ እኛ ደግሞ የንግዱን ማህበረሰብ የሚወክል የ private sector ኡ ተወካይ አንድ ላይ ሆነን አብረን co-design በማድረግ አብረን ስንሰራ ነበር ማለት ነው። ስለዚህ የእኛ ስራ የነበረው practically business process ኡ እኛ ጋር ስለነበረ ያንን business process ይዘን ነው የቀጠልነው ማለት ነው።
መልካም። ለንግድና የግል ዘርፉ የሚያስተላልፉት መልእክት ይኖራል ብዬ አስባለሁ። ለንግድና የግል ዘርፉ ያለዎት መልእክት ምን ይመስላል?
ንግድ by itself ሳይንስ ነው። በዘፈቀደ የሚሰራ አይደለም፣ በተለምዶ የሚሰራ አይደለም። አሁን ደግሞ እየገባንበት ያለው የዓለም የንግድ ስርዓት በጣም ውስብስብና እውቀት የሚጠይቅ እና ምንድን ነው የሚባለው ethical የሆነ business practice ን የሚጠይቅ ነው። ዛሬም ጠዋት እንደዚሁ ሚዲያ ጋር የነበረኝ እንትን አለ። በተለይ አሁን መንግስት ካደረገው የደሞዝ መንግስት ሰራተኛው ከመጨመር አኳያ ያንን እንደ ምክንያት አድርጎ ዋጋ የሚጨምሩ የንግዱ ማህበረሰብ አካላት እንዳሉ ሲነሳ ነበረ። ስለዚህ ያ መደረግ መቻል የለበትም። Because ወደ ንግድ ስንገባ short term benefit ን ብቻ ማየት መቻል የለብንም። ዛሬ ህገ ወጥ ሆነን የምንሰራው ነገር ነገ ሌላውን cost ሊያደርግ ስለሚችል ህጋዊ የሆነ የንግድ ስራ ላይ involve እንዲያደርጉ ጥሪዬን አቀርባለሁ። ሁለተኛው ደግሞ እየመጣ ያለው ወይ ደግሞ እኛም እየተቀላቀልን ያለነው የዓለም የንግድ ስርዓት ራሳቸውን ማዘጋጀት መቻል አለባቸው። Human capital ኣቸውን በጣም invest ማድረግ መቻል አለባቸው። በቂና ብቁ ሰራተኛ ሊኖራቸው ይገባል። ህግና ስርዓትን ተከትሎ መስራት መቻል አለባቸው። And ሌሎች የቴክኖሎጂ መጠቀም ላይ በጣም ጥረት ማድረግ መቻል አለባቸው እና አጠቃላይ የእኛ የዓለም የንግድ ስርዓት የዘመነ ስለሆነ ከዛ ጋር አብረን እንድንራመድ ሊያደርግ የሚችል capacity ላይ focus ማድረግ አለብን ብዬ እላለሁ።
ግዛው ተክሌ ነው የምባለው። ከንግድና ቀጠናዊ ትስስር ሚኒስቴር የሚኒስትር ዴኤታ አማካሪ ነኝ።
መልካም። ይህን የ EPPD portal እውን ለማድረግ የእርስዎ መስሪያ ቤት ማለትም የንግድና ቀጠናዊ ትስስር ሚኒስቴር ሚና ምን እንደሆነ በአጭሩ ቢነግሩን።
እንግዲህ መንግስት በየአመቱ ከ private sector ኡ ጋራ የጋራ dialogue ያዘጋጃል። በየአመቱ ይሄን እንትን ለማካሄድ አብዛኛውን የንግዱ ማህበረሰብ ተደራሽ አያደርግም። በአካል ለመገናኘት ነው እንትን የሚለው እና አብዛኛው የንግዱ ማህበረሰብ ጥያቄዎቹ ያሉትን ጥያቄዎች ማቅረብ አይችልም። ስለዚህ የንግዱ ማህበረሰብ ላይ ለማሳተፍና ተደራሽ ለማድረግ electronics dialogue እንደሚያስፈልግና በመግባባት ከዛ ከፕሮጀክቱ ጽንሰ ሀሳብ ጀምሮ ሚኒስቴር መስሪያ ቤቱ ይሄንን ችግር ለመቅረፍ በሚደረገው ስራ በጋራ ሲሰራ ነው የቆየው። እስካሁን ድረስ ወደ ትግበራው እስከሚገባ አብረን እየሰራን ያለንበት ሁኔታ ነው ያለው። ይሄ እንትን portal more ተደራሽነትን ያሰፋል፣ ፍትሐዊነትን ያሰፋል። የተወሰኑ አካላት ነበሩ እስካሁን እንትን የሚሉት፣ አሁን ሁሉም ነጋዴ በዚህ ውስጥ መሳተፍ ይችላልና ከተደራሽነትና ፍትሐዊነት ጋር ተያይዞ ለመንግስት ማቅረብ የሚገባቸውንና መንግስት ደግሞ መፍታት የሚገባውን ያቀላጥፋል። በአጠቃላይ የንግዱ ማህበረሰብ በልማቱ ላይ፣ በኢኮኖሚ እድገቱ ላይ የራሱን አስተዋጽኦ እንዲያቀርብ በመንግስት በኩል መመቻቸት የሚገባቸው ነገሮች እንዲመቻቹለት ምቹ ሁኔታ ይፈጥራል። በዚህ ነው።
እንግዲህ ዛሬ የተመረቀው የኤሌክትሮኒክ portal ምን የተሻሉ ጠቀሜታዎች ይዞ እንደሚመጣም ባጭሩ ነው።
እንግዲህ የአሁኑ ኤሌክትሮኒክ ነው እየሆነ ያለው። የዚህ የመንግስትና የግሉ ዘርፍ የምክክር መድረክ manually operate ያደርግ የነበረውን አሁን ግን electronically support አድርጎ platform ኡን የበለጠ efficient እና effective የሚያደርግ ነው የሚሆነው። ስለዚህ ማንኛውም public private sector ኡም ሊሆን ይችላል፣ CSO civil service association ኖች ሊሆኑ ይችላሉ፣ ሌሎች business membership organization ኖች ሊሆኑ ይችላሉ። ጉዳዮች ሲኖሩባቸው የ business environment ኡን affect የሚያደርግ በ dialogue ሊነሳ የሚፈልጉት ጉዳዮች ሲኖሯቸው ባሉበት ቦታ ሆነው online issue ዋቸውን መላክ ይችላሉ።
The BEIC project is Funded by the European Union, and it has a main objective
የፕሮጀክቱ ዓላማ እንደ የኢትዮጵያ ብሔራዊ ባንክ፣ ንግድና ቀጠናዊ ትስስር ሚኒስቴር፣ የገቢዎች ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴርና ከተለያዩ የንግድ ማህበራት ጋር በመተባበር በኢትዮጵያ ያለውን የንግድ ስራ ቀላልነት ማሻሻል ነው። አንዱ ዋና የትኩረት መስክ በዲጂታላይዜሽን በኩል የህዝብና የግል ውይይቶችን ማጠናከር ነው። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ባቀረበው ፍላጎት መሰረት የኤሌክትሮኒክስ የመንግስትና የግሉ ዘርፍ የውይይት መድረክ እንዲዘጋጅ ደግፈናል። ይህ የጀመረው በንግድ ምክር ቤቱና በንግድና ቀጠናዊ ትስስር ሚኒስቴር መካከል አዲስ የመግባቢያ ሰነድ በማዘጋጀት የመንግስትና የግሉ ዘርፍ የውይይት ሂደትን በግልጽ በመለየት የዲጂታል መድረክን በመገንባት ነው። መድረኩ ከኢትዮጵያ አካባቢያዊ ሁኔታ ጋር በተጣጣመ እንደ ዓለም ባንክ ከመሳሰሉት በዓለም አቀፍ ምርጥ ተሞክሮች ላይ የተመሰረተ ነው። ደረጃ በደረጃ ይሰራል። አንድ የንግድ ቡድን፣ ሚኒስቴር ወይም የሲቪል ማህበረሰብ ድርጅት በአንድ የተወሰነ ጉዳይ ላይ ውይይት ጠይቆ ደጋፊ ሰነዶችን ያቀርባል። ምክር ቤቱ የመንግስትና የግል ባለድርሻ አካላት የጋራ የስራ ቡድን ይመሰርታል። ቡድኑ ሪፖርት ያዘጋጃል። ይህም በውይይት መድረክ ላይ ሰፊ ውክልና ያለው ነው። ተሳታፊዎች በአንድ ላይ በድርጊት ዝርዝር፣ የመመሪያ ለውጦች፣ አዲስ ደንቦች ወይም ማሻሻያዎች ላይ ይስማማሉ። ግስጋሴው በመድረክ ላይ ባሉ ቁልፍ የአፈጻጸም አመልካቾች ክትትል የሚደረግበት ነው። ይህ ጅምር ሊሳካ የቻለው በበርካታ አጋሮች ትብብር ነው። የኢትዮጵያ ንግድ ምክር ቤትና የክልል ቅርንጫፎቹ፣ የአዲስ አበባና የኦሮሚያ ምክር ቤቶች፣ የሲቪክ ማህበራት እንደ የኢትዮጵያ ሴት ስራ ፈጣሪዎች ማህበርና የመንግስት ሚኒስቴሮች እንደ ንግድና ቀጠናዊ ትስስር ሚኒስቴርና ገቢዎች ሚኒስቴር የመሳሰሉት።
in order to be able to give a better life for the Ethiopian population. Thank you.
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።